ገበታችንን በሚገባ ከሽነን በድንቃ ድንቅ መረጃ ወደ ሀገራችን መለስ ብለን የአፍሪካ ድንቃ ድንቅን ባማረ መልኩ አቅርበን ተቋደሱ አለን። ሲቀነጨቡ አዲስ ረጅም ሰው ከወደ ጉጂ ዞን ተገኘ ተባለ። ባልተለመደ ሁኔታ ባለረጅም ምላስ ሪከርድ ከሀገራችን እንዳለ ህንድ ሴት የሚያስንቅ ረጅም ጸጉር ባለቤት ማነች? ነገኦና ረጅሟ ሴት ከሆረታ ከተማ በዕድሜ ትንሿ አያት 28 ጣት ተፈጥሮ ወይስ ህመም? እስከ ፍጻሜ አብረን እንክረም የክብር ግብዣችን ነው። ይህ ኢሳም ሚዲያ ነው። ኢሳም ሚዲያ ለእርሶ ፍላጎት እንሰራለን። ስንጀምር የኦሮሚያ ምድር በአስደናቂ ሁኔታ ረጅሞችን ማፍራቷን ቀጥላለች። ከወራት በፊት ከወደ አትክልተኛዋ መሬት መቂ ወጣት ነገኦ በ2 ሜትር ከ25 ሴንቲሜትር ርዝማኔ የሀገራችን ረጅም ተብሎ እውቅና ቢሰጠውም አዲስ ነገር ከወደ ጉጂ ዞን ተሰማ ተባለ። ከነገኦ በ10 ሴንቲሜትር የሚበልጥ ሰው መገኘቱን ፋና ብሮድካስቲንግን ጨምሮ የብዙ ሚዲያ ትኩረት መሆን ችሏል። ወጣት አወሎ ቡጡላ ዕድሜው 23 ዓመት ሲሆን ክብደቱ 125 ኪሎ ግራም ይመዝናል። ቁመቱም 2 ሜትር ከ35 ሴንቲሜትር መሆኑን ሚዲያ ላይ ቀርቦ ተናግሯል። ወጣት አወሎ በ17 ዓመቱ ትዳር በመያዝ ሁለት ልጆችን ማፍራቱን ገልጾ በቁመቴ ምክንያት በልኬ የምፈልገውን ጫማ ማግኘት ከባድ ነው። መኪና ውስጥም ዘና ብዬ መቀመጥ ለእኔ አዳጋች ነው። ስራዬ ማዕድን ማውጣትና የንግድ ስራ ነው። በዚህ ምክንያት ብዙ ቦታ እጓዛለሁ። ሰዎች እየተገረሙ በአድናቆት አብሮኝ ፎቶ ይነሳሉ። ለእኔ ግን ይሄ አሰልቺ ሆኖብኛል በማለት በቁመቱ ምክንያት የደረሰብህ ችግር አለ ተብሎ ለተጠየቀው ጥያቄ ያበረከተው ምላሽ ነው። እውነት ረጅሙ ሰው ነገኦ ወይስ አወሎ? የአፍሪካ ድንቃ ድንቅም ስለ አወሎ ቁመት እያጣራ እንደሆነ ተናግሯል። እውነታው በቅርብ የዋንጫው ፍልሚያ ሲገናኙ አሸናፊውን እናውቃለን ብለን ቀጠልን። የእጅና እግር ጣቶ ሰባት ሰባት ቢሆን ምን ይሰሞታል? ጥያቄ ነው። ተፈጥሮ ተአምሯ ብዙ ነው። ወጣት ባሻዬ አለሙ ትውልዱ ሀዲያ ሆሳና ሲሆን ባልተለመደ ሁኔታ የእግርና የእጅ ጣቶቹ በአጠቃላይ 28 ናቸው። ይሄም በ Guinness Book በህንዳዊው ዴቪንድራ ሱዛር የተያዘውን በእኩል 28 ጣት እንደሚጋራ የተነገረ ሲሆን በአሁን ሰዓት አዲስ አበባ በተሸካሚነት ስራ እተዳደራለሁ። ብዙ ሰዎች ፈጣሪ በሰጠኝ ተፈጥሮ ያሾፉብኛል፣ ስሜታዊም ያደርገኛል። እጆቼን ለመደበቅ የእጅ መሸፈኛ ጓንት እጠቀማለሁ። ሽፍን ጫማ በእድሜ ተጠቅሜ አላውቅም፣ በልኬ አላገኝም ሲል በእዝነት ስሜት ተናግሯል። እኛም ተፈጥሮን እናድንቅ አንሳለቅ ብለን ቅኝታችንን ቀጠልን። የሰፈሩን ድግስ ወጥ እኔ ነኝ ምቀምሰው ሲል ስለ ምላሱ በሰይፉ ኢቢኤስ show ላይ ተናግሯል። ወጣት አቡበከር ውልደትና እርገቱ ደቡብ ወሎ ቃሉ ወረዳ አርቦዬ ከተማ ሲሆን በአስደናቂ ሁኔታ የምላሱ ርዝመት 11 ሴንቲሜትር መሆኑን የአፍሪካ ድንቃ ድንቅ ተናግሯል። ሪከርዱም እንደ ዓለም አንደኛ ሊሆን እንደሚችልና መረጃ ተልኮ መልስ እየተጠበቀ እንዳለ ተገልጿል። ድንቅ አባት ትምህርት በዕድሜ አይገደብም። የሰው ልጅ ምድር ላይ እስከሚሞት መማሩ ከብዙ ነገር ነው። ለምን አልክ ማለታችሁ አይቀሬ ነው። በዕድሜ ትልቁን ኢትዮጵያዊ የዩኒቨርሲቲ ተማሪ እናስታውቃችሁ። አጀብ እንደሚሰኙ አንጠራጠርም። አቶ ታደሰ ይባላሉ። የ11 ልጆች አባት ሲሆኑ በ69 ዓመታቸው የጅማ ዩኒቨርሲቲ አንደኛ ዓመት fresh ተማሪ በመሆን በዕድሜ ትልቁ ተማሪ የአፍሪካ ድንቃ ድንቅ ክብረ ወሰን መስበር ችሏል። እኛም ተገርመን በርቱ አባታችን ብለን ቀጥለን በሙዚቃ ልንሻገር ወደድን።
ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰቅላል ሆድዬ።
በሰይፉ ኢቢኤስ show ላይ አንድ ሎጋ ሴት ብቅ አለች። የኔነሽ ከሆረታ ምድር 1.95 ሴንቲሜትር ርዝመት በማስመዝገብ የሀገራችን የሴት ረጅም በመባል እውቅና ያገኘች ሲሆን የዓለምን ሪከርድ የያዘችዋ ቱርካይዋ ሪሜሳ ቁመቷ 2.15 ሴንቲሜትር ነው። የኔነሽም በ20 ሴንቲሜትር እንደምታንስ ታውቋል። ማግባት ምፈልገው በቁመቴ ልክ ነው ስትልም ተሰምታለች። ዕድሜዋ 30 መሆኑን መረጃዎች ያረጋግጣሉ። እኛም ድስት ግጣሙን አያጣምና እሷና ነገኦ ጂማ ጥንድ ቢሆኑ ሌላ ረጅም ለሀገራችን ይፈጥራሉ ብለን ተመኘን። ልጅ በልጅነት የሀገሬው አባባል ነው። የልጅ ልጅ በልጅነትስ ቢባል እንዴት ተሆኖ ሊሉ ይችላሉ። ቅኝታችንን ወደ ከሚሴ አደረግን። የውበት መለኪያ ከሆነችው ከሚሴ ምድር ወይዘሮ ሪሃና ሙሐመድ ኑሩ ይባላሉ። በማይታመን ሁኔታ በሰለጠነው ዘመን በ29 ዓመቷ አያት መሆን ችላለች። የዓለም ሪከርድ ክብረ ወሰንን የሮማን ዜጋ ባላት እናት ሪፍካን በ23 ዓመቷ አያት በመሆን የተያዘ ሲሆን የሪሃና በአፍሪካ ብቸኛ መሆኑ ታውቋል። በስንት ዓመት አግብተሽ ነው ለሚለው ጥያቄ በ14 ዓመቴ ነው ስትል ተናግራ የኔ ባጋጣሚ ነው፣ ለሌሎች ሴቶች አልመክርም ስትል ቀና መልእክቷን አስተላልፋለች። በመድረሻችን ብዙ ሴቶች ለሜካፕና artificial ጸጉር ብዙ ገንዘብ ያወጣሉ። ይሄም የተለመደ ነው። እሷ ግን ከዚህ ሁሉ ነፃ ናት። ወይዘሮ ቃል ኪዳን ተፈጥሮ ውበትን ከላይ እስከታች አሽሯታል። ፈገግታዋ ቆንጅናዋ ሲያጎላ፣ የጸጉሯ ርዝመት ውበቷን በእጥፍ አጉልቶ የኢትዮጵያ ረጅም ጸጉር ክብረ ወሰንን በ1 ሜትር ከ25 ሴንቲሜትር መስበር ችላለች። የባህር ዳር ከተማ ነዋሪዋ ቃል ኪዳን ባለትዳርና የሁለት ልጆች እናት መሆኗን ገልጻ ጸጉሬንም ለመሰራት 3 እጥፍ በርዝመቱ የተነሳ ያስከፍሉኛል ስትል ተናግራለች። ታዲያ እንዲህ ብለን በሙዚቃ ገለጽናት።
ወርዶ ወርዶ ይጠቀለላል እንደ ሰርዶ ፀጉሯ ወርዶ ወርዶ።
ስንመለስ ከአፍሪካ አህጉር ማሊ ዘለቅን። በዓለም ጊነስ ወርልድ ስምንት ልጆችን በአንድ ጊዜ በመውለድ የተያዘው ሪከርድ የማሊ ዜግነት ያላት እናት ሀሊማ ዘጠኝ ልጆችን በአንድ ጊዜ በመውለድ የአፍሪካ ድንቃ ድንቅ ክብረ ወሰንን በዓለም ጊነስ ደርባ ተጎናጽፋለች። ልጆቹም በጥሩ ጤንነት ላይ መሆናቸው ተነግሯል። ከወራት በፊት አንደኛ ዓመት ልደታቸውም በደመቀ ሁኔታ ተከብሮላቸዋል። በቅኝታችን ፍጻሜ ለአፍሪካ ድንቃ ድንቅ መስራች ለክብር አቶ አሸናፊ አለሙ ያለንን አክብሮት ገልጸን በርቱልን ብለን ለሁላችንም ያስተላለፉትን መልእክት ከአንደበታቸው ቀንጨብ አድርገን አሰምተን በሙዚቃ ልንሰናበት ወደድን። ይህ ኢሳም ሚዲያ ነው።
ሰይፉ፣ እኛ ሰዎችን ስናወጣ የእኛ ማውጣት ብቻ በቂ አይደለም። Company ዎች፣ ተቋሞች፣ ድርጅቶች፣ ክልሎች እነዚህ ሰዎች አካባቢያቸውን፣ አገራቸውን እንዲያስተዋውቁ መጠቀም አለባቸው።
ቻው ቻው።